መነሻ የሚሆነኝን የመጽሐፍ ቅዱስ ክፍል ከመዝሙር መጽሐፍ ምዕራፍ 105 ከቁጥር 1 ጀምሮ ጥቂት ቁጥሮችን እናነብና አጭር ጸሎት አደርጋለሁ። በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ሥራውን አውሩ፣ ተቀኙለት፣ ዘምሩለት፣ ተአምራቱን ሁሉ ተናገሩ፣ በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁ፣ ሁልጊዜ ፊቱን ፈልጉ። ባሪያዎቹ የአብርሃም ዘር ለእርሱም የተመረጣችሁ የያዕቆብ ልጆች ሆይ የሠራትን ድንቅ አስቡ፣ ተአምራቱንም የአፉንም ፍርድ። እርሱ እግዚአብሔር አምላካችን ነው፣ ፈቃዱ በምድር ሁሉ ነው። ቃል ኪዳኑ ለዘላለም እስከ ሺህ ትውልድ ድረስ ያዘዘውን ቃሉን አሰበ። ለአብርሃም ያደረገውን ለይስሐቅም የማለውን ለያዕቆብም ሥርዓት እንዲሆን ለእስራኤል የዘላለም ኪዳን እንዲሆን አጸና። እንዲህም አለ እያለ ይቀጥላል። አምላካችን እግዚአብሔር እናመሰግንሃለን። በሰማይ በምድር ላንተ ክብር ይሆን። ከፀሐይ መውጫ እስከ መጥለቂያዋ ድረስ ስምህ ከፍ ይበል። የኛ ረድኤት፣ የኛ ጉልበት፣ የኛ አቅም አንተ ነህ። አቤቱ አምላካችን እንድናመልክህ፣ እንድናገለግል፣ እንድንከተልህ ራስን የገለጥክልን አንተ ነህ። ተመስገን። በዚህ ጊዜ ደግሞ ቅዱስ ቃልህን ግለጥልን፣ ድምፅህን አሰማን። እግዚአብሔር የሰራዊት አምላክ በቃልህ እውነት ምከረን። በረከትህ፣ ምሕረትህ፣ ማዳንህ እግዚአብሔር የሰራዊት አምላክ በላያችን ላይ ይሁን። ባሪያህም በልቤ ያኖርከውን እውነት የምናገርበትን አቅም ስጠኝ። ይህ ጊዜ ድምፅህን የምንሰማበት ወደ አንተ ፈቃድና ሐሳብ እልፍ የምንልበት ጊዜ እንዲሆንልን፣ ጊዜያችን የተቀደሰ የተባረከ እንዲሆን ሁለንተናችንን ለፈቃድ አሳልፈን ሰጠን። በነገር ሁሉ ረድኤት ከአንተ ዘንድ ይሁንልን። እንወድሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። በሰው ሕይወት ውስጥ የማይተዉ ነገሮች አሉ። አንዳንድ ጊዜ በምንኖርበት የህይወት ዘመናችን ሁሉ አብሮን የሚኖር፣ አብሮን የሚከርም፣ አብሮን የሚሰነብት፣ ከጎደለ በህይወት ውስጥ ክፍተት የሚያመጣ፣ ጉድለት የሚያመጣ ነገር አለ። አንዳንድ ጊዜም ደግሞ ሳናውቅ የምንተዋቸው፣ ሳናውቅ የምንረሳቸው፣ ሳናውቅ ከኛ እጅና ቁጥጥር ውጪ የሚወጡ ነገሮች ብዙ አሉ። ብቻ ሳይሆን አውቀን መተው፣ አውቀን ማጉደል፣ አውቀን መቀነስ፣ አውቀን መተው ያለብን ነገሮችም ደግሞ እንደዚሁ ህይወት በሚባለው ነገር ውስጥ አሉ። እንደ ክርስቲያን ጌታን የምናመልክ የምናገለግልና የምንከተል ሰዎች ህይወት በሚባለው ነገር ውስጥ በፍጹም ልንተወው የማይገባን ነገሮች አሉ። የመልእክቴ ርዕስ እንደው ለምትጽፉ ወይም ደግሞ በቀላሉ ለማስታወስ እንዲመች የማይተው በሚል ሐሳብ ነው የእግዚአብሔርን ቃል የማካፍላችሁ። ምንድን ነው እንደ ክርስቲያን እንደ አማኝ ጌታን እንደሚወድ ጌታን እንደሚከተል ሰው በእኛ ህይወት ውስጥ የዘላለም የሆነ የማይተው ነገር ምንድን ነው? የእግዚአብሔርን ቃል ስናጠና፣ የእግዚአብሔርን ቃል ስናነብ በእግዚአብሔር ቃል ውስጥ የማይተወውን ትተው ህይወታቸው በብዙ አስቸጋሪ ሁኔታ ውስጥ ያለፈባቸው ሰዎች ብዙ አሉ። እኔ በጣም ለዚህ ለምናገርበት ሐሳብ ጥሩ ምሳሌ ሊሆነኝ ይችላል ብዬ የመረጥኩትና ዛሬ የማካፍላችሁ የእስራኤልን የመጀመሪያው ንጉስን ንጉስ ሳኦልን ነው። ሳኦል የማይተወውን ከተዉ ሰዎች መካከል ነው። በዚህ ምክንያት ህይወት የተመሳቀለበት፣ ያሰበበት ቦታ መድረስ ያልቻለ፣ የተነገረው ጋር መድረስ ያልቻለ እና እግዚአብሔር አምላክ አደርግልሃለሁ ያለውን ነገር በህይወቱ ያላደረገለት ጎድሎ የተገኘ ሰው ነው።
የማይተወውን ነገር ተወ። ሳኦል ምንድን ነው የተወው? ሶስት ነገሮችን ነው የማነሳላችሁ ዛሬ። የመጀመሪያውና አንደኛው ነገር ሳኦል የተወው እግዚአብሔርን ነው። እግዚአብሔር አይተውም፣ አይተውም። ከፍም ዝቅም ቢባል እግዚአብሔር አይተውም። ቢሳካ ባይሳካ እግዚአብሔር አይተውም። ደግና ክፉ ቀን ሕይወት የሚባለው ነገር ጋር ቢመጣ እግዚአብሔር አይተውም። እግዚአብሔር ችላ አይባልም። አሁን በቃኝ፣ አሁን እችላለሁ፣ እዚህ ጋር አድርሰኸኛል፣ ከዚህ በኋላ ያንተ እገዛ ያንተ እርዳታ አያስፈልገኝም አይባልም። እግዚአብሔር ሳኦል እግዚአብሔርን ነው የተወው። በአንደኛ ሳሙኤል መጽሐፍ ምዕራፍ 15 ቁጥር 10 እና 11 ላይ እንደዚህ የሚል ቃል አለ። የእግዚአብሔርም ቃል ሳኦል እኔን ከመከተል ተመልሷል፣ ትእዛዜንም አልፈጸመም፣ ስላነገስኩት ተጸጸትኩት ብሎ ወደ ሳሙኤል መጣ። ሳሙኤልም ተቆጣ፣ ሌሊቱን ሁሉ ወደ እግዚአብሔር ጮኸ የሚል ቃል እናነባለን። ይህንን ቃል የተናገረው እግዚአብሔር አምላክ ነው። የሳኦልን አካሄድ የሳኦልን ሕይወት ተመለከተና ሳኦልን አየውና ለቀባው ለሳሙኤል ነገረው። ሳኦል እኔን ከመከተል ተመልሷል፣ ትቶኛል አለ፣ ቸል ብሎኛል አለ። ወንድሞቼ እናቶቼ፣ እግዚአብሔር አይተውም። አሁን ባነበብኩት በመዝሙር መጽሐፍ ላይ እንደዚህ የሚል ቃል አለ አይደለም? እግዚአብሔርን ፈልጉ ትጸናላችሁ፣ ሁልጊዜ ፊቱን ፈልጉ። እግዚአብሔርን ፈልጉ ትጸናላችሁ፣ ሁልጊዜ እግዚአብሔርን ምን አድርጉ? ፈልጉ። እግዚአብሔር የሁል ጊዜ ነው። እግዚአብሔር የድህነት ጊዜ ነው። እግዚአብሔር የብልጥግናም ጊዜ ነው። እግዚአብሔር ነገር ሲጎድል ይፈለጋል። እግዚአብሔር ነገር ሲሞላም ይፈለጋል። ይኸውላችሁ አንዳንድ ነገርና አንዳንድ ሰው፣ አንዳንድ ጉዳይ ለሆነ ጉዳይ ነው የሚፈለገው። ለሆነ ነገር ነው የሚፈለገው። ሐዘን ቤት ውስጥ የማይፈለግ ነገር አለ። ድግስ ቤት ውስጥ የማይፈለግ ነገር አለ። ፕሮግራሙ የሚገፋው፣ ፕሮግራሙ የሚያወጣው፣ ጉዳዩ የሚያወጣው ነገር አለ። አንዳንድ ጊዜ እያለ ራሱ እንደሌለ የሚረሳ የሚተው ነገር አለ። የሆነ ጥግ ጋር የሚረሳ ነገር አለ። ወንድሞቼ እናቶቼ፣ እግዚአብሔር ለሐዘን ቀናችን፣ እግዚአብሔር ለድግስ ቀናችንም ያስፈልገናል። አይተውም እግዚአብሔር። ሰው የሁል ጊዜ አይደለም። ገንዘብ ሁል ጊዜ አያስፈልግም፣ አያስፈልግም። ኖሮ የማይጠቅም የሚሆንበት ጊዜ አለ። የቅርብ ጊዜ የ4 ዓመት ትዝታችን ነው አይደለም? በኮቪድ ጊዜ ትዝ ይላችኋል አይደለም? ዩሮአቸውን ዶላራቸውን ከቤት አትወጡም ተብለው ከተዘጋባቸው በኋላ በመስኮት እያወጡ ሲበትኑት ምንም አያረግማ፣ ምንም አይገዛ፣ ምንም አይገዛ፣ ምንም አይጠቅምም። እያወጡ ይወረውሩት ይበትኑት ነበር። እንደሱ ነው የሚሆነው ህይወት በሚባለው ነገር ውስጥ የኔ ወንድሞች የኔ እህቶች፣ እግዚአብሔር የዘላለማችን ነው። እግዚአብሔር የጠዋት ማለዳችን ነው። እግዚአብሔር የውድቅት ሌሊታችንም ነው። እግዚአብሔር የጉብዝናችን፣ እግዚአብሔር የእርጅናችንም ነው። እግዚአብሔር የድህነታችን፣ እግዚአብሔር የብልጥግናችንም ነው። እግዚአብሔር የሕመማችን፣ እግዚአብሔር የጤናችንም ነው። እግዚአብሔር አይተውም፣ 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 አይተካም። ምንም ነገር እግዚአብሔርን ምንም አይተካው። ታውቃላችሁ፣ በምድር ላይ ብዙ ነገር ተተካክቶ ነው የሚኖረው። ይተካል እንዳይመስለን።
ይተካል። ባል ቢሞት በባል ቦታ ባል ይተካል። የማይመስለው በመጀመሪያዎቹ የሐዘን ቀኖች ነው። ቀን የሚባል ደግ ነገር አለ። ሚስት ብትሞት ሚስት ይተካል፣ ትተካለች። በስመ አብ በሉ፣ ይተካል። ልጅ ቢሄድ ልጅ ይተካል። ሀብት ቢሄድ በሌላ ይተካል። አንዱ ቢወድም በሌላ ይተካል። የማይተካ የዘላለማችን አንድ ነው። ስሙ የሰራዊት ጌታ እግዚአብሔር ይባላል። አይተካም። እግዚአብሔር ምንም እግዚአብሔርን አይክሰው። እግዚአብሔር ከሄደ እግዚአብሔር የሚተካ ነገር የለም። እግዚአብሔር ከሄደ ብልጥግና እግዚአብሔርን አይተካው። ሀብት እግዚአብሔርን አይተካውም። ጤና እግዚአብሔርን አይተካውም። ሙላት እግዚአብሔርን አይተካውም። ደስታ እግዚአብሔርን አይተካውም። ምንም እግዚአብሔርን አይተካውም። አይተውም እግዚአብሔር። አንቺ ጋር እንዴት ነው? አንተ ጋር እንዴት ነው? እኛ ጋር እንዴት ነው? የኔ ወንድሞች፣ የኔ እህቶች፣ እግዚአብሔር እኛ ጋር እንዴት ነው? ቤታችን እንዴት ነው? ህይወታችን ጋር እንዴት ነው? አጥብቀን ይዘነዋል ወይ? በቅርበት እየተከተልነው ነው ወይ? ጠዋት በማለዳ ከእርሱ ጋር የነበረን ኪዳን እንደተጠበቀ ነው ወይ? ቸል አይባልም እግዚአብሔር። ሳኦል የማይተወውን እግዚአብሔርን ተወ። የማይረሳውን እግዚአብሔርን ረሳ። በጣም የሚገርመው ነገር ሳኦል እግዚአብሔር ተቆጥቷል፣ እግዚአብሔር ትቶሃል፣ በአንተ አዝኗል ብሎ ሳሙኤል እየነገረው እንኳን ወይ አልገባውም። አቅጥኖ ጉዳዩን ለማሰብ ሞክረዋል። ምዕራፍ 15 ቁጥር 26 ጥቂት ቁጥሮችን ላንብብላችሁ። እንደዚህ ይላል። የእግዚአብሔርን ቃል ንቀሃልና እግዚአብሔር በእስራኤል ላይ ንጉሥ እንዳትሆን ንቆሃል፣ ካንተም ጋር አልመለስም አለው። ሳሙኤል ነው ይህንን የሚናገረው። ሳሙኤልም ሊሄድ ዘወር ባለ ጊዜ ሳኦል የልብሱን ጫፍ ያዘ፣ ተቀደደም። ሳሙኤልም እግዚአብሔር የእስራኤልን መንግሥት ዛሬ ካንተ ቀደደው፣ ከአንተም ለሚሻል ለጎረቤት አሳልፎ ሰጣት። የእስራኤል ኃይል እንደ ሰው የሚጸጸት አይደለምና አይዋሽም፣ አይጸጸትም አለው። እሱም በድያለሁ፣ አሁን ግን በሕዝቡ ሽማግሌዎች ፊት በእስራኤልም ፊት እባክህን አክብረኝ፣ ለአምላክህም ለእግዚአብሔር እሰግድ ዘንድ ከእኔ ጋር ተመለስ አለው። ሳሙኤል እግዚአብሔር ትቶሃል፣ መንግስቱን ካንተ ቀዷል። የእስራኤል አምላክ በተናገረው ነገር አይጸጸትም፣ ፊቱን ካንተ መልሷል ሲለው ሳኦል ለመስዋዕት እየተዘጋጀ ነው። እንደዚህ ያለው ሳሙኤልን እባክህ በሕዝቡ መካከል አክብረኝ፣ አትተወኝ፣ ትተኸኝ አትሂድ ብሎ ልብሱን ያዘ። ሳሙኤል ሊሄድ ልብሱ ተቀደደ። ልክ ልብሱ ሲቀደድ መልእክት አድርጎ ነገረው። እግዚአብሔር መንግስቱን ካንተ ቀደደው፣ አሁንም አይደነግጥም። እባክህን በዚህ ሕዝብ መካከል ትተኸኝ አትሂድ፣ ልሰግድ ሲሄድ ከኔ ጋር አብረኸኝ ሂድ፣ አትተወኝ፣ አትተወኝ። ሳኦል እግዚአብሔርን ትቶ የእግዚአብሔርን ሰው የሚከተል ሰው ነው። ሳሙኤል የእግዚአብሔር ሰው አይደል? የእግዚአብሔር ሰው አይደል? ሳሙኤል ጭንቀቱ እንትን ነው። ሳሙኤል እውነት ለመናገር ጥላው ትልቅ ነው። መጽሐፍ ከዳን እስከ ቤርሳቤ ድረስ ነው የሚለው። እውነት ነው። የማይካደው ነገር ሳሙኤል ጥላው ትልቅ ነው። ሳሙኤል ድምፁ ትልቅ ነው። ሳሙኤልን የማያውቅ የለም።
ሳሙኤል ከተናገረው ነገር መሬት ላይ ጠብ የሚል ነገር የለም። ከሳሙኤል ጋር መታየት ክብር ነው። በሳሙኤል መነካት ትልቅ ነገር ነው። በፍጹም ግን ከእግዚአብሔር ጋር የመሆን ያህል አቻ ግን አይደለም። ሳሙኤልን ያላቀ እግዚአብሔር ነው። ሳሙኤልን የባረከ እግዚአብሔር ነው። ሳሙኤልን ባለሞገስ ያደረገ እግዚአብሔር ነው። ሳሙኤልን ያከበደው እግዚአብሔር ነው። ያከበደውን የባረከውን ሳሙኤልን ትቶ፣ እግዚአብሔርን ትቶ ሳሙኤልን ይከተል የነበረ ሰው ነበር ሳኦል። የኔ ወንድሞች፣ የኔ እህቶች፣ እግዚአብሔር በምንም አይተካም፣ አይተው፣ አትተዩ። መጽሐፉ ደግሞ በግልጽ ነው የሚናገረው። ብትተወኝ ምን ይላል? እተወሃለሁ ይላል። እግዚአብሔር ከተዉት ይተዋል። እግዚአብሔር በጣም ደስ የሚለው ባህሪው ተፈልጎ አይጠፋም። ሰው በምድር ፈልጎ የሚያጣው ነገር ብዙ አለ አይደል? ብዙ ነገር ያጣል እኮ ሰው። አይጎልብህ ምናምን የተባለ ነገር የሰማችሁ ሰዎች፣ እኔ ዛሬ እንደው በእውነት ለዛሬ ለእናንተ የእግዚአብሔር መልእክተኛ ሆኜ ፊታችሁ ቆሜያለሁ። ቁርጣችሁን እወቁ። በምድር ላይ የፈለጋችሁትን ነገር ሁሉ አታገኙም። በፍጹም አታገኙም። ታገኛላችሁ ያሉ ሰዎች ዋሽተዋችኋል። አታገኙም። ከእውነታ ጋር እንጣላ ካላልን በስተቀር አይገኝም። ክብር ፈልገህ ክብር ታጣለህ። ዝና ፈልገህ ዝና ታጣለህ። ሀብት ፈልገህ ሀብት ታጣለህ። ትዳር ፈልገህ ትዳር ታጣለህ። ልጅ ፈልገህ ልጅ ታጣለህ። ስኬት ፈልገህ ስኬት ታጣለህ። እግዚአብሔርን ፈልጎ ሰው እግዚአብሔርን አያጣም፣ አያጣም። እግዚአብሔር ለሚጠሩት ሁሉ ባለጠጋ ነው። ምን ማለት ነው? እነሆኝ ይላል፣ ይሰጣል። አለቀ አይልም፣ በቃ አይልም። እንደ ይስሐቅ ጭንቅ አይለውም። የኤሳውን በረከት ለያዕቆብ ከሰጠ በኋላ ኤሳው ሲመጣ ባርከኝ ሲለው ጭንቅ አለው። ጨርሻለሁ አለ። ሰው ይጨርሳል። ሰው ይጨርሳል፣ ያልቅበታል። ሰው ጋር ያልቃል። የማያልቅበት አንድ አለ። ስሙ የሰራዊት ጌታ እግዚአብሔር ይባላል። አያልቅበትም። እግዚአብሔር ክብር አያልቅበትም። ሞገስ አያልቅበትም። ባለጠግነት አያልቅበትም። ጤና አያልቅበትም። እግዚአብሔር አያልቅበትም፣ አያልቅበትም። ሰው ጋር ያልቃል። ሰው ጋር ይነጥፋል። ሰው ጋር ይደርቃል። ሰው ጋር ይቋረጣል። የኔ ወንድሞች፣ የኔ እህቶች፣ የማይቋረጥበት አንድ አለ። እርሱ አምላካችን እግዚአብሔር ነው። እግዚአብሔር አይተውም። እግዚአብሔር ለፈለጉት ሁሉ እነሆኝ የሚል አምላክ ነው። እንጠጋው። በተጠጋነው ቁጥር ይጠጋናል። በፈለግነው ቁጥር ከኛ ጋር ይሆናል። ይከርማል፣ ይሰነብታል፣ ይኖራል። የልጅነት ወዳጄ ይባላል። ያሳደገኝ ይባላል። ከአፈር ያነሳኝ ይባላል። ስንት መንገድ ወጣ ወረድ ይባላል ከእግዚአብሔር ጋር። እግዚአብሔር ከፈለጉት ጋር ዘላቂ ይቆርጣል፣ አይተዋቸውም። ሳኦል የማይተወውን እግዚአብሔርን ተወ። አይተውም። ማን? እግዚአብሔር አይተውም። አይረሳም። እግዚአብሔር አይረሳም፣ አይረሳም። አንደግ፣ ራሳችንን አንቻል። ራስን የመቻል መንፈስ አደገኛ ነው። በእግዚአብሔር ቤት ስንቆይ ራሳችንን አንቻል። እድሜያችን ትልቅ ሲሆን፣ ስንታወቅ፣ ስንወደድ፣ ኪሳችን ሲደልብ፣ አካውንታችን ላይ በርከት ሲል፣ ቁስ ሲበዛ እችላለሁ አሁን እንኳን አንበል። እችን እንኳን በራሴ እወጣለሁ አንበል።
በምንኖርበት የህይወት ዘመናችን ሁሉ ልባርካችሁ፣ እግዚአብሔር የእርሱ ጥገኞች ያርገን። የእግዚአብሔር ጥገኞች፣ ያለሱ መኖር ማንችል፣ ያለሱ ሽታ፣ ያለሱ ህልውና መኖር ማንችል፣ ሚርበን ሚጠማን አይተውም እግዚአብሔር። ሁለተኛው ሳኦል የተወው ጥሪውንና ተልእኮውን ነው የተወው። ጥሪ ከእግዚአብሔር የተቀበልነው ተልእኮ አይተውም፣ አናሻሽለው፣ አንቀይረው፣ edit አይደረግም። ከእግዚአብሔር የሰማነው ከእግዚአብሔር የሰማነው ነው። ከእግዚአብሔር የተቀበልነው ከእግዚአብሔር የተቀበልነው። እግዚአብሔር የላከን መንገድ እግዚአብሔር የላከን መንገድ ነው። እግዚአብሔር አድርጉ ያለን እግዚአብሔር አድርጉ ያለን ነው። Edit አይደረግም፣ አይተውም። በአንደኛ ሳሙኤል መጽሐፍ ምዕራፍ 10 እንደዚህ የሚል የእግዚአብሔር ቃል እናነባለን። ሳሙኤልም የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰ፣ ሳመውም፣ እንዲህም አለው፣ በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል። የእግዚአብሔርን ሕዝብ ትገዛለህ፣ በዙሪያውም ካሉ ጠላቶቹ ታድናቸዋለህ ብሎ እግዚአብሔር አምላክ ሳኦልን ገና በጠራበት ጊዜ ተናገረው። ወደ መንግስት ከመጣ በኋላ ነገረው። እስራኤል ከግብፅ ወጥቶ ወደ ከነአን ወደ ርስቱ ምድር ሲሄድ አማሌቅ በመንገድ እየተቃወመ ያደረገበትን የምበቀልበት ጊዜ ይሆናል። አማሌቅ በኃጢአቱ ምክንያት በምድር የመኖር መብቱን አጥቷል። እርም እርም ነው ለኔ። ስለዚህ ይህን ተልእኮ እሰጥሃለሁ፣ ሂድ፣ አማሌቅን ፈጽመ አጥፋ፣ ዝክሩን አጥፋ፣ ትልቁን ትንሹን፣ ሀብቱን፣ ሰውን፣ አማሌቅና በአማሌቅ ስም የተጠራ ሁሉ እርም ነው፣ አስወግድልኝ ብሎ እግዚአብሔር አምላክ ላከው። ሳኦል ግን እግዚአብሔር ያለውን ነገር አላደረገም። ከሄደ በኋላ አሻሻለ። ከሄደ በኋላ በተወሰነ መንገድ edit ለማድረግ ሞከረ ተልእኮው። አማሌቅን በሰይፍ ስለት መታ። ንጉሱን ሲያገኝ ማረከው። የሚያማምሩ ከብቶችን ሲያይ አተረፋቸው። ባዶ እጅ ወደ ጌልጌላ ከምንመለስ፣ ባዶ እጅ ወደ ሰፈር ከምንመለስ ለምስጋና ፕሮግራም ይሆነናል። እግዚአብሔር አምላክ በገዛ ምድራቸው አይኑሩ ብሎ እርም ያለውን ወደ እግዚአብሔር ምድር ይዞት መጣ። ሲመለስ ይሄ የምሰማው የከብቶቹ የግሳት ድምፅ ምንድን ነው አለው። አይ ከእርሙ መካከል ጥቂት ለምስጋና ፕሮግራም የሚሆን፣ ለኮንፈረንስ እንዲሆን፣ ኮንፈረንሳችንን ደመቅ ደመቅ ለማድረግ የተወሰኑት በጎችና ላሞች አስቀርተናል። ንጉሱንም ደግሞ ማርኬ ይዤ መጥቻለሁ። At least አገሩን ማጠፋቴን ማሳያ ሊሆን የሚችል ነገር ይዤ መጥቻለሁ። አንተ ለእግዚአብሔር የተባረከ ነህ፣ ሃሌሉያ ምናምን ነገር አለ። ሳሙኤልን ሲያገኘው በርስቱ ላይ አለቃ እንድትሆን እግዚአብሔር አልመረጠህም? አማሌቅን አጥፋ ብሎ እግዚአብሔር አላከ? ለምርኮ ሳስተ ለምን የእግዚአብሔርን ቃል ተላለፍክ? ያኔ ነው የሳኦልና የእግዚአብሔር ቃል ኪዳን የተሰበረው፣ የፈረሰው ያኔ ነው። የተበላሸው ያኔ ነው። ተልእኮ አይተው፣ ጥሪ አይተው፣ የዘላለም ነው። በጣም የሚገርመው ነገር ሰው ከጥሪው ሲመለስ ከእግዚአብሔር ይመለሳል። ጥሪውን ትቶ ከእግዚአብሔር ጋር ደህና ሊሆን የሚችል ሰው የለም። እግዚአብሔር ካስቀመጠው ቦታ ተንሸራቶ ከእግዚአብሔር ጋር ደህና ሊሆን የሚችል ሰው የለም። ጥሪያችን የጤንነታችን፣ እግዚአብሔርን የመውደዳችን፣ እግዚአብሔርን የመፈለጋችን፣ ከእግዚአብሔር ጋር የመሆናችን አንዱ ማሳያ ነው። በጥሪያችን ውስጥ መክረም፣ መሰንበት።
እንደ ሰው መቼም እግዚአብሔርን የምናመልክ፣ የምናገለግልና የምንከተል ሰዎች የነፍስ ጥሪ አለ። እንድንከውነው፣ እንድንሰራው እግዚአብሔር አምላክ የሚፈልገው፣ የተጠራንለት፣ በእጃችን ውስጥ ያለ፣ የነገረን፣ የሰማነው ነገር አለ። አይ እኔ ብዙ እርግጠኛ አይደለሁም የምንል ሰዎች ካለን በጣም ትልቅ የቤት ስራ ነው ያለብን። ምክንያቱም እግዚአብሔር በልቶ ጠጥቶ ከመኖር፣ አግብቶ ወልዶ ከመኖር ያለፈ ነገር በእኛ ህይወትና ዘመን አለ። እሱን ፈልጎ ማግኘት ዋና ነገር ነው። ለጥሪ መኖር የህይወት ቅመም ነው። በደስታ እንድንኖር፣ በደህንነት እንድንኖር፣ መኖር መኖር እንዲለን፣ መኖር እንዲናፍቀን፣ ደስ ብሎን እንድንኖር፣ ትርጉም ያለው ህይወት እንድንኖር የሚያደርገን እግዚአብሔር በጠራን ጥሪ ውስጥ መኖር ነው። እሱን ፈልግ የኔ እህት። ምንድን ነው? ምንድን ነው? ምን እንድትሰሪለት ነው እግዚአብሔር አምላክ የሚፈልገው? የእግዚአብሔር ጥሪ ውስብስብ ምናምን ነገር አይደለም። አንዳንድ ሰዎች እንደሚሉት ነው። 29ኙንም እግዚአብሔር ለእኔ ሰጥቶኛል፣ 23ቱንም እግዚአብሔር ሰጥቶኛል ምናምን እንደሚሉ፣ እግዚአብሔር 23 አይሰጥም። እኛ ቁጥር ልናወጣ ነው አንተ ጋር መተን ለአንተ እግዚአብሔር 23ቱን ሰጥቶ እንደሱ አይሆንማ። እግዚአብሔር እንደሱ አያደርግም። እኔ ለእናንተ አስፈልጋለሁ፣ እናንተ ለእኔ ታስፈልጉኛላችሁ። እኔ ጋር ያለው እናንተ ጋር የለም፣ እናንተ ጋር የሌለው እኔ ጋር አለ፣ እናንተ ጋር ያለው እኔ ጋር የለም። ተደጋግፈን ነው ሙሉ የምንሆነው። አንድ ቀን ተገልጋይ፣ ሌላ ቀን አገልጋይ ነኝ። አንድ ቀን ተረጂ፣ ሌላ ቀን ረጂ ነኝ። ሙሉ የምንሆነው ተጋግዘን ተደጋግፈን ነው። ሙሉን የክርስቶስን ተልእኮ የምንፈጽመው እንደሱ ሆነን። ጳውሎስ በግልጽ እንደሚናገረው አንድ አካል ነገር ግን የተለያየን ምንድን ነን? ብልቶች ነን። እጅ የእግርን ስራ አይሰራም። ዓይን የአፍንጫን ስራ አይሰራም። በግርምት አንዳንድ ጊዜ የአካል ጉዳት ያለባቸው፣ ሁለት እጅ የሌላቸው፣ በእግር እጅ የሚሰራውን ስራ ለመስራት ጥረት የሚያደርጉ ሰዎችን አይታችሁ ታውቃላችሁ አይደል? ዓለም በግርምት ነው የሚያያቸው። ለምን? በእግር የሰሩት የእጅ ስራ ነው። እንደ normal ነገር አይታይማ፣ አይታይም፣ አይታይም። ረጅም ልምምድ ከባድ ስራ ይሆናል። አልፊ ከባድ ይሆናል። ምርጫ የሌለው ይሆናል። በክርስቶስ አካል ውስጥ እኔንና እናንተን እግዚአብሔር አምላክ ሙሉ አድርጎናል። ሙሉነታችን በጋራ ነው። ሙሉነታችን በህብረት ነው፣ በአንድነት ነው። ጥሪ አይተው። የነፍስሽን ጥሪ አትተይ። የአንዳንዶቻችን ይሄ ነው፣ የሌሎቻችን ያ ነው። ሳኦል ከጥሪው ተመለሰ። ረጅም ጊዜ አልቆየም። በጣም የሚገርመው ነገር እግዚአብሔር እስከነ ወንበሩ ሳኦልን ትቶ ከሳኦል በኋላ መንግስቱን የሚያስቀጥልበትን ሰው እያዘጋጀና እየሰራ ነበር። በብዙ ትግል እና ጭከና ረጅም ዓመት ራሱንና እስራኤልን አስጨንቆ ነው የኖረው። ሰው ከጥሪው ሲንሸራተት ህይወት ዳገት ነው የሚሆንበት፣ መከራ ነው የሚሆንበት። ከእግዚአብሔር ዘንድ ክፉ መንፈስ ያስጨንቀው ነበር አይደል? የእግዚአብሔር ቃል የሚለው ሁሉ ነገር የሚያስደነግጠው ነበረ ሳኦል። በጥሪው ስላልከረመ ነው፣ በጥሪው ስላልሰነበተ ነው። አይተውም፣ ጥሪ አይተውም፣ edit አይደረግም፣ አይስተካከልም። እስቲ ከዚህኛው ዘመን አንጻር እናድርገው፣ ሸረፍ ሸረፍ አድርገን እንደሚሆን ከዘመኑ ጋር ለማስኬድ እንሞክር አይባልም። ጥሪ አይተው። ምንድን ነው ያንቺ የነፍስ ተልእኮ? ምንድን ነው ያንተ የነፍስ ጥሪ? እንደ ግለሰብ፣ እንደ ቤተሰብ እግዚአብሔር አምላክ ከኔና ከናንተ የሚፈልገው ነገር ምንድን ነው? እሱን ልናውቅ ለሱ የሚገባውን ምላሽ ልንሰጥ ይገባል። አግብቶ ወልዶ ነግዶ አግኝቶ ከመኖር ያለፈ ደስ ብሎኝ የማደርገው ነገር ይሄ ነው የምንለው ነገር ሊኖረን ይገባል። በቃ ምኖረው ለዚህ ነው የምንለው ነገር ሊኖረን ይገባል በክርስቶስ ቤተ ክርስቲያን ውስጥ።
እኔ በግል ህይወቴ የምሬን ሳወራችሁ የኔ ህይወት የሚያከትመው የእግዚአብሔርን ቃል መናገር ያቆምኩ ቀን፣ እሱ ያቃተኝ ቀን ሁሉ ነገር የሚያበቃ ነው የሚመስለኝ። ከሱ የበለጠ የተሻለ የምኖርበት ጉዳይ የለኝም። በአገልግሎት ውስጥ በጣም ደስ ብሎኝ የማደርገው ነገር እኔ የእግዚአብሔርን ቃል ማውራት ነው። ለምኜ ነው ማገለግለው። Church ውስጥ ይታወቃል፣ እነግራቸዋለሁ። እኔ ሰባኪ ሲጠፋ እኔን ጥሩኝ ባካችሁ፣ ሰው ከቀረባችሁ እኔን ጥሩኝ። አንዳንድ ጊዜ እኔን ጥሩኝ ብለህ የለ ብለው ነው church አካባቢ ያሉ ሰዎች communicate የሚያደርጉኝ። እስከ ቻልኩ በደስታ ነው ማድረገው፣ በደስታ። አንድ መዝሙር አለ አይደል? አግኝቼ ነው ወይ ምናምን የሚል፣ በቃ እኔ እንደሱ ብዬ ነው። ህዝብ ተሰብስቦ ቁጭ ብሎ ሊሰማኝ በክብር ተጠርቼ እኔ እናንተን ከፍዬ ባገለግላችሁ ያዋጣኛል። ከፍዬ፣ የእውነቴን የእውነቴን በደስታ ነው ማረገው። ምንድን ነው ቤተ ክርስቲያን ውስጥ በደስታ የምታረገው? በቅዱሳን መካከል የነፍስ ጥሪ ምንድን ነው እኔ ተብሎ ቢጠየቅ ባጭር ቃል እኔ የእግዚአብሔር ቃል ተናጋሪ ነኝ። ብዙ ምሰራቸው ነገሮች አሉ፣ ግን አንዳንዶቹን እግረ መንገድ ነው ምሰራው። የነፍስ ጥሪ አይደሉም። አንዳንዶቹ መስዋዕትነት አልከፍልባቸውም ለአንዳንዶቹ። አንዳንዶቹን እንትና በእናትህ ሸፍንልኝ እላለሁ። ብዙ የኮሚቴ ስራ አሸፍናለሁ። እኔ እንደውም በቴክኒክ ነው ማሸፍነው በደንብ። በፍጹም ግን የነፍሴ ጥሪ ነው ብለን የምናደርገው ነገር ሊኖረን ይገባል። እሱ እንዳልኳችሁ ነው፣ የህይወት ቅመም ነው። እሱ በደስታ እንድንኖር፣ እሱ በነፃነት እንድንኖር የሚያደርገን ዋና ጉዳይ ነው። አይተውም፣ አይተውም። በግራ እጅ አይያዝም፣ ቸል ተብሎ አይያዝም። ሶስተኛውና የመጨረሻው ሐሳቤ ዳዊት ሳኦል የተወው ቅንነቱንና ሕሊናውን ነው የተወው የጣለው። ቅንነቱን ተወ፣ ርኅራኄ አጣ። ዳዊትን ለመግደል ለማጥፋት ማድረግ የሚችለውን የመጨረሻ ነገር አደረገ። እግዚአብሔር ግን በእጁ አሳልፎ አልሰጠውም እንጂ። ሕሊናው ጣለ። ርኅራሄ የሌለው የመጨረሻ ጨካኝ ሰው ማለት ማን ነው ከተባለ ሳኦል ነው። ሳኦል እውነት ለመናገር በየቀኑ አበል እየከፈለ ነው ዳዊትን ማኖር የነበረበት። ያንን ጭራቅ ሰውዬ ጎልያድን፣ እስራኤልን አስጨንቆ የያዘ ሰው፣ ከምድሩ ላይ የገፈፈለት ገለል ያደረገለት ዳዊት ነው። መድኃኒት ነው ዳዊት። ግን በጎ ሕሊና አጣ፣ ሕሊናውን ጣለ እና ተርጉሞ ነው የሚያየው። ገና ዳዊት ተፍ ተፍ ሲል እቺ ባቄላ ካደረች አትቆረጠምም ብሎ ነው የሚያየው። እነዛ ሴቶች የዘመሩትን መዝሙር ታስታውሳላችሁ አይደለ? ጎልያድን ገድሎ ሲመለስ ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ ሲል ከመንግስቴ በቀር ምን ቀረው? ሺህም እኮ የተሰጠው ለሞራሉ ነው፣ ስለ ወንበሩ ነው እኮ። ሺህም አልገደለም እኮ፣ 30 ቀን ነፍሳቸውን ሲያስጨንቅ ጎልያድ። ክፋቱ ብቅ የሚለው ጠዋትና ማታ ነው። ጠዋት ይመጣና ቀናቸውን ያበላሻል።
ማታ ብቅ ይልና ደግሞ ሌሊታቸውን ያበላሻል። እንደው ቀናችሁንና ሌሊታችሁን የሚያበላሽባችሁን እግዚአብሔር ከመንገዳችሁ ላይ ይጥረግላችሁ። ጎልያድ እንደሱ ነው። ይኸውልህ ቀኑን ሰው ደስ ብሎት እንዳይውል ያቃጭላል ድምፁ። Update ያደርጋል። ጠዋት ተጨንቀው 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 ይውላሉ። ውይ መሸ ተመስገን ሲሉ ደግሞ ማታ ምን ይላል? ብቅ ይላል። ሌሊታቸውን ያበላሽ፣ ሲቃዡ ያድራሉ። ደህንነት አይሰማቸው፣ ሰላም ይሄን ሰው ያስወገደው ዳዊት ነው። እና ከዳዊት ጋር መኖር ክብር ነበር። ግን ሕሊናውን ስለጣለ፣ በበጎ መመልከት ስላልቻለ የሚችለውን የመጨረሻ ነገር አድርጎ ዳዊትን ማስገደል ነበር የሚፈልገው። ሙከራዎቹ በጣም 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 የሚገርሙ ናቸው። የሚሸነግሉ ሰዎችን ገዝቶበታል። ምዕራፍ 18 ላይ ንጉሥ እጅግ ወዶሃል፣ አማች ሊያደርግ ይፈልጋል እያላችሁ በስውር ንገሩት ብሎ ቀጥሮበታል። ግን አማችነት አይደለም፣ ሰይፍ ነው። ሰይፍ ነው። ሊገለው ሲያመቻቸው እናንተ ምን ማለት ነው የንጉሥ አማች ማለት ምን ማለት እንደሆነ ገብቷችኋል ምናምን ሲላቸው ካንተ ማጫ ምናምን አይፈልግም አሉ። በነፃ ነው። አንተ በነፃ በነፃ ቤተ መንግስት ግባ፣ በነፃ በነፃ የንጉሥ ልጅ ስትባል ምናምን ዳዊት ደስ አለው ይላል። ያው ሰው አይደል የተደገሰለትን ሳያውቅ እሽታው ሲሰማ ከ100 ፊልስጤማውያን ሸለፈት በስተቀር ንጉሥ ካንተ ሌላ ማጫ አይፈልግም አሉት። 100 የፊልስጤማውያን ሸለፈት ገላለው ብሎ እንዲሞት እኮ ነው። መቼም ከሱቅ አይገዛም፣ ከሱቅ አይገዛም። እነሱን ለመሸለት ቀድሞ 100 ፊልስጤማዊ ምን ማድረግ አለበት? መግደል አለበት። ዳዊት ግን ደስ ብሎት ነው ያንን ያደረገው። አመለጠ። ያላደረገው ነገር የለም። የጦሩ ዋና መሪ ያደረገው ለምን? በሰልፍ እንዲወድቅ ጦር ሜዳ የመጀመሪያ የጦር አዝማች አድርጎ ሚልከው ዳዊትን ነው። ወዶ አይደለም፣ ጉብዝናውን አምኖ አይደለም። ምናልባት በሰይፍ ቢወድቅ ጠላት ቢገለው ብሎ ማለት ነው። ሳኦል ሕሊናውን የጣለ ጨካኝ ሰው፣ በበጎ መመልከት የማይችል ሰው ነበር። ጣለ ሕሊናውን። ዳዊት በእስራኤል ምድር መኖር የማይችልበት ሁኔታ ሲፈጠር ኮበለለ ወደ ፍልስጤም። በዛ ኮብለላ ጊዜ ወደ አቤሜሌክ ሄዶ ነበር። እባክህ ስንቅ የሚሆን ነገር ስጠኝ፣ ብቻህን ለመታሃል አለው። አይ የንጉሥ ጉዳይ እንደው አስቸኩለውኝ ነው፣ የሚበላ ነገር ካለ ትንሽ ስንቅ ፈልጌ ነው። የተቀደሰ እንጀራ ነው ያለኝ፣ ንጹሕ ከሆናችሁ መብላት ትችላላችሁ ብሎ ትንሽ እንጀራ ሰጠው። እንደው ሰይፍ የለም፣ አንተ የገደልከው የጎልያድ ሰይፍ እዚህ አለ፣ ከዛ በቀር ሌላ ነገር የለኝም፣ እሱን የሚያክል የለም፣ ስጠኝ ብሎ ይዞ ሄደ። በዚያ ቀን የእረኞች አለቃ ዶይቅ የሚባል እዚያ ጉባኤ መካከል ነበር። ሳኦል ፍተሻ በሚያደርግበት ቀን ከልጄ ከዮናታን ጋር ዳዊት ዶልቶ መንግስቴን ሊነቀንቅ ሲሰራ ለእኔ የሚያዝን ሰው የለም ሲል እጁን አወጣ ዶይቅ። እኔ አይቻለሁ። አቤሜሌክ ጋር ካህኑ ጋር ሄዶ ጠየቀለት፣ የእግዚአብሔርን ፈቃድ ባረከው፣ ጸለየለት፣ ስንቅ ሰጠው፣ የጎልያድን ሰይፍ ሰጠው አለ። አስጠራው። እውነት ለመናገር አቤሜሌክ ምንም የሚያውቀው ነገር አልነበረም። ካህናትን በጠቅላላ አስጠራ።
ጭከናው፣ ጭከናው። ኧረ እኔ ምንም የማውቀው ነገር የለም፣ በእኔና በአባቴ ቤት ላይ እንዲህ አይነት ሰበብ አታምጣብኝ ሲለው፣ በእውነት አንተና ቤትህ ፈጽመው ትሞታላችሁ አለው። ወታደሮቹን ግደሉ ሲላቸው በእግዚአብሔር ካህናት ላይ እጃቸውን ያነሱ ዘንድ አልደፈሩም፣ እምቢ አሉ ይላል። ዞር ብሎ ዶይቅን ውደቅባቸው አለ። ዶይቅ 85 ካህናትን በአንድ ቀን በሰይፍ ስለት ገደላቸው። ለዳዊት ጸለይክለት፣ ስንቅ ሰጠኸው በሚል ተራ ምክንያት ወደ ከተማ ሂዱ አለ። ከተማይቱን፣ እሱ ይኖርባት የነበረውን ከተማ፣ እንስሳውን፣ ሕፃኑን፣ ከብቱን፣ ከተማውን በጠቅላላ በሰይፍ ስለት ሳኦል አጠፋ ይላል። ሕሊናውን የጣለ አውሬ ነበረ ሳኦል። ወንድሞቼ፣ እናቶቼ፣ ሕሊና ዳኛ ነው። ሕሊና አይጣልም። በእምነትና በሕሊና መካከል ሁልጊዜ እንደ አማኝ ሚዛን ጠብቀን ነው መኖር ያለብን። ሕሊና አይጣስም። ርኅራሄ የሌለው ጭከና፣ ርኅራሄ የሌለው ክፋት ኢ ክርስቲያናዊ ነው፣ ኢ መጽሐፍ ቅዱሳዊ ነው። የሳኦል መንገድ ነው። እግዚአብሔርን የሚፈልጉ ሩህሩሆች ናቸው፣ ገሮች ናቸው። እግዚአብሔር በገርነት ይባርከን፣ በቀናነት ይባርከን፣ ቀና ሰዎች እንድንሆን። ዳዊትን በእግዚአብሔር ቤት ያከረመው ቀናነቱ ነው። ቅን ነው ዳዊት። በጣም በጣም ቅን ሰው ነው ዳዊት። ልቡ ስስ ነው። ለምስጋና፣ ለአምልኮ፣ ለርኅራሄ፣ ለምህረት፣ ለይቅርታ፣ ሲበድል እንኳን ወደ እግዚአብሔር ለመመለስ ስስ ነው ልቡ። ድፍን አይደለም፣ ጨካኝ አይደለም። ሳኦል ሲያሳድድ እስከ ሞት ድረስ የሚያሳድድ ጨካኝ ሰው ነው። ጭከና ኢ መጽሐፍ ቅዱሳዊ ነው። አይተውም። ሕሊና አይጣስም። በበጎ የምንመለከታቸው ነገሮች እንደ ሰው ሊኖሩን ይገባል። ይሄ ጉዳይ እንደው ማለት ያስፈልጋል። መዋል ያስፈልጋል። ማደር ያስፈልጋል። በለው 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 አይባልም። ንዳው አይባልም። በቁጣ ጊዜ፣ በብስጭት ጊዜ፣ በንዴት ጊዜ አፋችን ጋር የመጣው ነገር ሁሉ አይነገርም። እጃችን ላይ ያለው ነገር ሁሉ አይከወንም። በጣም በጥናት የተረጋገጠ፣ ሰዎች ተቆጥተውና አዝነው የሚያደርጓቸው ነገሮች 98% ስህተት ናቸው። ሲበርዱ አያረጉትም፣ ሲቀዘቅዙ አያደርጉትም። ሳኦል የመሰለውን፣ እፊቱ የመጣውን የትኛውንም ነገር ያደርጋል። ጦር አጠገቡ ካለ ብድግ አድርጎ ይወረውራል። ውጤቱ ምንድን ነው? ምን አደረገኝ አይልም። ሕሊናውን የጣለ ሰው ነበረ ሳኦል። አይተውም። ሕሊና አይተውም፣ አይጣልም። በርህራሄ ነው መኖር ያለብን። በደግነት ነው መኖር ያለብን። በይቅርታ ነው መኖር ያለብን። በምህረት ነው መኖር ያለብን። የኔ ወንድሞች፣ የኔ እህቶች፣ የእግዚአብሔር ሕዝብ፣ እንደ ሰው እግዚአብሔርን ስናመልክ፣ ስናገለግልና ስንከተል በፍጹም በፍጹም ከማይጣል ከማይተው ነገር መካከል አንዱ እግዚአብሔር አይተውም። ሁለተኛው ጥሪ አይተውም። ሶስተኛው ነገር ሕሊና፣ ርኅራሄ አይተውም፣ አይጣስም። ጠብቀን ጠብቀን ነው መኖር ያለብን። እግዚአብሔርን የዘላለማችን አድርገን፣ ጥሪያችንን የህይወት ዘመን አድርገን፣ ህሊናችንን ዳኛ አድርገን እንደ ሰው እግዚአብሔርን ስናመልክና ስናገለግል ሕይወትን መኖር ያለብን በዚህ እውነት ውስጥ ነው። ካልሆነ ግን ውጤቱ በጣም አደገኛ ነው የሚሆነው። መራራ ነው የሚሆነው። ከባድ አስቸጋሪ ነው የሚሆነው። ጥሰው የሄዱ ሰዎች፣ ጥለው የሄዱ ሰዎች፣ ችላ ያሉ ሰዎች፣ የማይተወውን የተዉ ሰዎች የህይወት ኪሳራቸው በጣም ትልቅ ነው። ላይነሱ ወድቀዋል። ላያገግሙ፣ የንስሐ እንደገና የመመለስ የተሃድሶ እድል ሳያገኙ እንክትክት ያሉ ሰዎች ብዙ ናቸው። አንዱ ማሳያችን ሳኦል ነው። ርኅራኄ ያላቸው ሰዎች ግን፣ ምሕረት ያላቸው ሰዎች ግን፣ ይቅርታ ያላቸው ሰዎች ግን፣ እግዚአብሔርን እግዚአብሔርን ያሉ ሰዎች ግን በእግዚአብሔር ቤት ከርመዋል። በጥሪያቸው ኖረዋል። እግዚአብሔር ክፉን ቀን አሳልፏቸዋል። ይህም ብያችሁ ልጨርስ። ዳዊት በጣም የሚገርመው ነገር ህይወቱ በጣም በጣም እንትን አደጋ በሞላበት ቦታ የኖረ ሰው ነው። አደጋ በቃ ዳዊት እኮ ቤተ መንግስት ሲኖር የሳኦልን ሰይፍ እየፈራ፣ ጦሩን እየፈራ ነው። ሊበላ እንኳን ተቀምጦ conscious ሆኖ ነው የሚበላው። ምግቡን ብቻ አይደለም፣ ሳኦሉንም እየጠበቀ ነው ብሎ እኮ ያመለጠው በጣም በጣም ጥንቁቅ ሆኖ ጠላቱን ለይቶ አውቆ የሚኖር ሰው ስለነበረ። በጣም የሚገርመው ነገር እግዚአብሔር ራሱ ቤተ መቅደስ ሰራልሃለሁ ምናምን ሲለው አንተ የደም ሰው ነህ አይደል ያለው። ብዙ ደም አፍስሰሃል አይደለም ያለው። አንተ ቤተ መቅደስ አትሰራልኝም አይደለም ያለው። ህይወቱ እንደዚህ ባለ ነገር የተሞላ ነበረ ዳዊት። አንድ ቀን እሱ ራሱ ተናግሯል እኮ፣ በሞትና በእኔ መካከል አንድ እርምጃ ቀርታለች ብሏል። በሌላ ጊዜ ዳዊት እንደዚህ ብሏል እኮ፣ እንደ ሞተ ሰው ከሰው ሁሉ ልብ ተረሳሁ። ብዙ የጨለማ ቀን ነበረው። ዳዊት ግን እግዚአብሔርን የዘላለሙ ያደረገ ሰው ስለነበረ ሰነበተ። የዳዊትን ታሪክ መጽሐፉ ሲጨርስልን እንደዚህ ብሎ ነው የሚጨርሰው። ዳዊትም እድሜን፣ ባለጠግነትን፣ ክብርን ጠግቦ በመልካም ሽምግልና አንቀላፋ።